ሰላም ጤና ይስጥልኝ ውድ ተማሪዎች፣ ይህ በሳምንት 3 ቀን በቀጥታ ወደ እናንተ የሚተላለፈው ትምህርታዊና አሳታፊ ዝግጅታችን ነው። ይህ ዝግጅት ደግሞ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል ተዘጋጅቶ ወደ እናንተ ይቀርብላችኋል። ይህ ዝግጅት በዋነኝነት ተማሪዎች ከትምህርታቸው እንዳይሸሹ፣ ብዙ እውቀቶችን እንዲያውቁ፣ መምህራቸውን ደግሞ ፊት ለፊት አግኝተው እንዲጠይቁ ታስቦ የተዘጋጀ ነው። አሁን ደግሞ አዲስ ዓመት ላይ እንገኛለን። እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ። ይህ አዲስ ዓመት ደግሞ ትምህርት ተከፍቶ ትምህርታችሁን የምትማሩበት፣ የተሻለ ውጤት የምታመጡበት ምዕራፍ እንደሚሆን እንተማመናለን። በመሆኑም ዛሬ መምህር ይዘንላችሁ መጥተናል። የኬሚስትሪ መምህር ናቸው። አምስት ጥያቄዎችን ይዘውላችሁ መጥተዋል። በተለመደው ስልክ ቁጥራችን 0115 5051 74 ላይ በመደወል መልሶቻችሁን መላክ ትችላላችሁ። ከዛ በፊት ግን ጥያቄዎቹን ማየት ስላለባችሁ ጥያቄዎችን ተከታትለን ስንመለስ ከመምህር ጋር ቆይታ እናደርጋለን። ወደ ጥያቄዎች እንሂድ። እሺ ተማሪዎች፣ ጥያቄዎችን ተከታትለን ተመልሰናል። እናንተም በስልክ ቁጥራችን ደውላችሁ መልሶቻችሁን መላክ ትችላላችሁ። አሁን መምህር አጠገባችን አለ። ከመምህራችን ጋር ደግሞ እየተጫወትን እናንተ መልሶቻችሁን ትልኩልናላችሁ። በመጀመሪያ መምህር ጥሪያችንን አክብረው እዚህ ድረስ ስለመጡ፣ ተማሪዎችን ለማግኘት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። እስቲ ራስዎትን ከማስተዋወቅ እንጀምርና የተወለዱ፣ እንዴት አደጉ፣ ከዛ የትምህርት ቤት እያስተማሩ ነው፣ ይህስ ትምህርት እንዴት መርጠው ይህን ማስተማር ጀመሩ የሚለውን የመጀመሪያ ጥያቄያችን እናድርግ።
እሺ፣ አመሰግናለሁ። እንግዲህ እናንተም ስለጋበዛችሁኝ በዚህ በድርጅታችሁ ብሮድካስቲንግ ስም ቀርቤ ትንሽም ቢሆኑ ጥያቄዎች ለተማሪዎች ገለጻ እንዳደርግ ስለጋበዛችሁ በቅድሚያ እናንተን አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ እላለሁ። መላው የኢትዮጵያ ሕዝብንም እንኳን ለአዲሱ ዓመት በሰላም አሸጋገረን አደረሰን እላለሁ። በመጀመሪያ ስሜ መምህር ይታየው አየሁ እባላለሁ። እንግዲህ በጎጃም ክፍለ ሀገር ነው ተወልጄ ያደግኩት ባህር ዳር ዙሪያ። እንደ ማንኛውም ኢትዮጵያዊ እንግዲህ እድሜ ለትምህርት ሲደርስ ከአንደኛ ክፍል ጀምሮ ይስማላ የመጀመሪያ ደረጃ ትምህርት ቤት፣ በተለይ ይስማላ አቤ ጉበኛ የተወለደበት አካባቢ ስለሆነ በዛ ይታወቃል። እዛ ነው እስከ 12ኛ ክፍል ጨርሼ እንግዲህ ጎንደር ተመርቄ በኬሚስትሪ። የሚገርመው ነገር እዚህ ጋር የኬሚስትሪ ፍቅሩ ያደረብኝ ሰባተኛ ክፍል በጣም የምወደው መምህር ነበር፣ የባህር ዳር ልጅ፣ እና እሱ ነው ከሰባተኛ ክፍል ጀምሮ ነው እንግዲህ ሰባተኛ ክፍል ነው እኛ natural science ኦችን መማር የጀመርነው። በአማርኛ ነበር normally የምንማረው ነበር እና ፍቅሩ ያደረብኝ ኬሚስትሪንም ዩኒቨርሲቲ ሄጄ እንድመርጠው ያደረገኝ ከዛ ጀምሮ ነው። መምህሩ ልዩ ፍቅር ነበር። Subject ኡን በጣም ወደው ነበር፣ በጣም ሰራ ነበር። Natural science ኦችን በትኩረት ሰራ ነበር እና እሱ አብሮኝ ያደገ ዩኒቨርሲቲ መርጫው ያው graduate አድርጌ አሁን ያው በአቤኔዘር አካዳሚ እዚህ አዲስ አበባ መጥቼ እያስተማርኩ እገኛለሁ ማለት ነው በኬሚስትሪ subject።
በጣም ደስ ይላል። ያው የመጀመሪያ ጥያቄ ላድርገውና እዚሁ አሁን ከመለስክልኝ ወይም ከነገርከኝ የመምህር ተጽዕኖ በጣም ትልቅ ፋይዳ አለው። ያ ማለት መምህር መልካም ሆኖ ሲገኝ ተማሪዎች መልካም የመሆን፣ አንተም እንደነገርከኝ የኬሚስትሪ መምህር ያኔ ተጽዕኖ አድርጎብሃል እና ያ ነገር ደግሞ አሁን የኬሚስትሪ መምህር እንድትሆን አስተዋጽኦ አድርጓል እና መምህር ምን ያክል ኃላፊነት አለበት? ነገን ለመቅረጽ ምን ያክል ተምሳሌት መሆን አለበት ለተማሪዎች? ምን ምን ቢያደርግስ ነው የተሻለ ምሳሌ ሆኖ የነገ ትውልድ የነገ ሀገር የምትቀረጸው በመምህር ነው።
እውነት ነው።
ምንም ጥያቄ የለውም። እና ምን ማድረግ አለበት መምህር?
እንግዲህ በእኔ አስተሳሰብ መምህር የሁሉም ነገር መነሻ ነው። ሁሉም ነገር ነው ማለት ይቻላል። ምክንያቱም ማንኛውም ዶክተሩም በለው ኢንጂነሩም በለው በሚኒስቴር ደረጃ የሚሰራ ማንኛውም የተማረ ሰው በመምህር ስር ነው ተቀርጾ የሚያድገው። ስለዚህ መምህር ልጆችን ገና ምንም ሳያውቁ ከወላጆቻቸው ወስዶ እየቀረጸ የሚያሳድግ ስለሆነ እሱን ነው የሚከተሉ፣ አብዛኛው መምህራን የሚከተላሉ ልጆቹ። ስለዚህ ሰዓት ከማክበር ጀምሮ፣ ካለባበስ ጀምሮ፣ አነጋገር ጀምሮ እንዴት ልጆችን care ማድረግ እንዳለበት፣ በክፍል እንዴት ማደግ በስነ ምግባር ታንጸው ማደግ እንዳለባቸው፣ ትምህርቱን ብቻ አይደለም ትልቁ ነገር መምህር ልጆች ሰው እንዴት ማክበር እንዳለባቸው፣ ማህበረሰቡን እንዴት ማክበር እንዳለባቸው የቀለም ትምህርቱን ብቻ ሳይሆን በዚህ ቀርጾ ስለሚያሳድግ መምህር ሁሉም ነገር ነው ለኔ፣ እኔ እንደሚገባኝ ማለት ነው። የኔ profession ስለሆነ ብቻ ሳይሆን በመምህር ስር ነው ማንኛውም ያለፈው። ስለዚህ መምህር እሱን ስለሚከተሉት ልጆችን ቀርጾ ለማሳደግ ትልቅ ኃላፊነት ነው ያለበት። ስለዚህ በጣም እሱ መጀመሪያ ብቁ መሆን መቻል አለበት። በተቻለ መጠን አንባቢ መሆን መቻል አለበት። ታጋሽ መሆን መቻል አለበት። ሰዓት አክባሪ መሆን መቻል አለበት። እነዚህን ነገሮች ለልጆቹ feed ስለሚያደርግ ግዴታ መምህሩ የተስተካከለ ሆኖ መገኘት መቻል አለበት ማለት ነው። እሱን ተከትለው ስለሚሄዱ ነው። ስለዚህ መምህር ትልቅ ኃላፊነት ነው ያለበት በእኔ አስተሳሰብ ማለት ነው።
ልክ ነው። እኔም እንደሚገባኝ ብዙ ጊዜ የመምህር ትርፍ አይታይም፣ ወዲያውኑ አይታይም እና በጣም ተለፍቶ እኛ አሁን ለምሳሌ እኔ እንዲህ ለመሆን የበቃሁትኝ እገሌ የሚባል መምህርን አይቼ ነው፣ እገሌ እኮ የሚባል ሰው መክሮኝ ነው ይባላል። እና መምህርም ከልጅነት ያለው ብዙ ሰዎችን መቅረጽ የሚችል፣ ከአባትና ከእናትም የሚፈራ፣ በጣም የሚደመጥ ጥሩ ምሳሌ የሚሆን ነው። እና እንግዲህ በዚህ አጋጣሚ መምህሮችን እጅግ አድርገን ነው የምናመሰግናቸው። ሁሉም የምናየው profession ጠቅላላ መምህሮች ናቸው እዚህ ያደረሱን። ሁሉም መምህሮች ክብር ይገባቸዋል፣ እናመሰግናቸዋለን። ግን መምህርነት ደግሞ አሁን በኮሮና ተፈትኗል ብዬ አስባለሁ።
በጣም።
ምክንያቱም እቤት ተማሪዎቹ ሲቀመጡበት ሁልጊዜ ውስጡ ፍላጎት ያለው የማስተማር ተማሪዎችን የማግኘት ፍላጎት ያለው ሰው ያንን ሲያጣ በጣም ይከብደዋል። እንዴት ነበረ ያ ጊዜ ተማሪዎች ቤት ሳይሆኑ እናንተ ትምህርት ቤት እየመጣችሁ ያለ ተማሪ መቆየት?
የሚገርምህ ወገን በጣም ያሳለፍነው ጊዜ በኮሮና ምክንያት በጣም አስቸጋሪ ያማል ጊዜው። እኛ ያው ሳምንት አንድ ቀንም ቢሆን እየገባን ለልጆቹ worksheet ኦችን እያዘጋጀን በቴሌግራም የራሳችን ድርሻ ስናበረክት ነበረ። ያው ቤት ቁጭ አላልንም። Normally ግን ትምህርት ቤት ስትሄድ የምትጠብቀው ነገር ፊት የነበረው ነገር አይደለም። ባዶ ነው የምታገኘው። ህንፃዎቹ፣ ክፍሎቹ ስገባ ባዶ ነው። ሜዳ ስትሄድ ባዶ ነው። ስለዚህ መምህር ወደ ትምህርት ቤት ከሄደ ደግሞ ከተማሪዎች ጋር መጀመሪያ በር ላይ ሲገባ ተማሪዎችን ሲያይ፣ ተማሪዎችን ሰላም ብሎ ሲገባ ነው። ከዛም በኋላ ተማሪዎች ጋር ሲውል ነው ደስ የሚለው ነገር። ስለዚህ ያ ነገር ተማሪዎችን አለማየቱ በጣም አስቸጋሪ ጊዜ ነበር። በጣም ከባድ ጊዜ ነበረ።
ልክ ነው።
ያማል በጣም እውነት ለመናገር ግን ምንም ማለት አይደለም።
በጣም
ያው እንግዲህ እንደ ዓለም የመጣ ነገር ስለሆነ በጥንቃቄ እናልፈዋለን። ነገ ከነገ በኋላ እንገናኛለን። ያው ትምህርት ቤት መከፈቱ ስለማይቀር ስለዚህ በጣም አስቸጋሪ ጊዜ ነበር ያሳለፍነው ማለት ይቻላል።
ልክ ነው። በጣም በጣም ከባድ ነበረ።
ተፈትነንበታል።
በጣም ይከብዳል። ምክንያቱም ተማሪን የለመደ ለሱ ትርፉ ልጆቹ ናቸው።
በጣም እንዴ እውነት ነው፣ እውነት ነው።
ከነሱ ጋር ሲጫወት፣ ሲያወራ፣ ሲያስተምር ነውና ያን ያጣ ደግሞ ይከብዳል። እንግዲህ አዲስ ዓመት እየመጣ ነው፣ ተቀብለነዋል። ተማሪዎች ደግሞ ያው የ2013 የትምህርት ዘመን ነው የሚባለው፣ እሱ ደግሞ በተሻለ ሁኔታ ይከፈታል፣ ይጀምራል ብለን እናስባለን። ያው ወደ ጥያቄ ከመግባታችን በፊት በዚህ ቀጥታ ስርጭት የሚከታተሉን ተማሪዎች ናቸው። ብዙ ጥንቃቄ ማድረግ አለባቸው። እንዴት ይቀበሉት? አዲሱን ዓመት በምን አይነት መንገድ ይዘውት ይሂዱ?
እሺ እንግዲህ ያው በፍራቻም ይሆን ነገር የለም። በመፍራት ሳይሆን በመጠንቀቅ በጥበብ እናልፈዋለን። እንዲሁ በሚዲያ የሚተላለፉትን በጤና ሚኒስቴር የሚተላለፉትን እውነተኛ የሆነውን መረጃ ተከትለን ጥንቃቄዎችን ካደረግን ያው ከበሽታ በመሸሽ ብቻ ሳይሆን በመጠንቀቅ ነው። በመፍራት በመደበቅም ሊሆን ነገር አይደለም። እንግዲህ ቫይረሱን ያው ተላምደነዋል። ስለዚህ ጥንቃቄዎችን እያደረግን፣ sanitize እያደረግን፣ እርቀታችን እየጠበቅን፣ ጭምብሎች ወይም ማስኮችን እየተጠቀምን ተማሪዎችም ያን ያደርጋሉ። አሁን እንግዲህ ትምህርት ቤት ሲከፈት ያው challenge ኦች ይኖራሉ። እኛም ኃላፊነት አለብን፣ መንግስትም ኃላፊነት አለበት። ከዚህ ጋር ያው ስናሰልፋቸውም ሲጫወቱም ልጆች ናቸው። ግን በተቻለ መጠን ያው ክፍልም 25 ተማሪ ምናምን የሚል ነገር እስካሁን በፊት ባለው መረጃ ወጧን ከትምህርት ሚኒስቴር ገና ባይጀመርም የሱን እየጠበቅን ስለሆነ ዜናውን መቼ እንደሚጀመር እነዚያን ጥንቃቄዎች ግን እናደርጋለን። ለምዝገባ ሲመጡም ይሄን እያደረግን ነበር እኛ። አሁን ለምዝገባ ተጀምሯል። ወላጆችና ተማሪዎች ሲመጡ ሙቀታቸውን ለክተን sanitize አድርገን እርቀታቸውን ጠብቀው ያን ተመዝግበው እንዲሄዱ ክፍያውን አጠናቀው እንዲሄዱ ነው ያደረግን። ያን እንቀጥልበታለን ነው እንግዲህ ያው ፈታኝ ጊዜ ስለሆነ በጥንቃቄ ግን እናልፈዋለን የሚል ሀሳብ ነው ያለኝ።
ልክ ነው። ሁሉም ትምህርት ቤቶች ጥንቃቄ ያደርጋሉ ብለን እናስባለን።
አዎ አዎ፣ ግዴታ ነው
እነዚህን ደግሞ ሲያደርጉ ያው ትምህርት ግዴታ ነው። ህይወት የሚቀጥል ከሆነ ተማሪዎች መማር አለባቸው።
መማር አለባቸው።
ምክንያቱም ነገ ሌላ challenge ይመጣል።
እሱ
ለዛ challenge የተማረ ትውልድ ነው የሚያስፈልገው።
እውነት ነው፣
ሀገራችንም ለዚህ ነው ብዙ ችግሮች የሚያጋጥሟት፣ ብዙ solve የሚደረጉ ነገሮች እንደሚያስፈልጉ እያሳየን ነው፣ በነዛ ችግሮች ሁሉ ማለት ነው።
እውነት
ስለዚህ ተማሪዎች ብቁ ሲሆኑ፣ ምክንያቱም ካልተማሩ መልስ የመመለስ ወይም ደግሞ ለአንድ ችግር መፍትሄ የማምጣት ብቃታቸው ይቀንሳልና ግዴታ ነው መማራቸውና እስቲ ወደ ኬሚስትሪ ደግሞ እንመለስና የተለያዩ ትምህርቶች የራሳቸው የሆነ የሚደንቅ ነገር አላቸው።
እውነት ነው፣ ግዴታ ነው።
ኬሚስትሪ ደግሞ በባህሪው reaction፣ ከባባድ ነገሮች even ላብራቶሪ ውስጥ እየተገቡ የሚሞከሩ ነገሮች ምናምን አሉት እና እስቲ እንደ መምህርም እንደ ተማሪዎችም ፍላጎት ምንድን ነው ኬሚስትሪ የሚያስደንቅ ነገር ያለው፣ ሰዎች ኬሚስትሪ እንዲስባቸው የሚያደርጋቸው ምንድን ነው?
ኬሚስትሪ እንግዲህ ያው ከተፈጥሮ ሳይንሶች አንዱ ነው። አንዱ ሆኖ ግን text ኣቸው ላይ እንደተቀመጠው ኬሚስትሪ core ነው፣ ለሌሎች ተፈጥሯዊ ሳይንሶች መሰረት ነው ነው የሚለው። ይህ ደግሞ እውነት ነው። እያንዳንዱ ነገር በዙሪያችን የምናየው ነገር በኬሚስትሪ ያላለፈ product አናገኝም። ስለዚህ ኬሚስትሪ መሰረት ነው ለሁሉም፣ central science ነው የሚለው ሳይንሱም ራሱ ማለት ነው። እና የኔ profession ስለሆነ እኔ ስለመረጥኩት ምናምን ሳይሆን ግን ልጆች የተፈጥሮ ሳይንሶች ጋር መውደድ አለባቸው፣ መስራት መቻል አለባቸው። ይከብዳል ምናምን በሚል ሳይሆን ኬሚስትሪ amazing ነው። ምክንያቱም አብዛኛው practical ነው። ላብራቶሪ ላይ ገብተህ አንዱን ኬሚካል ከሌላው ኬሚካል አቀላቅለህ የሚመጣውን ሌላ product ስታይ፣ color change ኡን ስታይ፣ በ litmus አሁን
Tangible እንደምንለው ፊዚክስ ሳይንስ ማለት ነው።
አዎ ተጨባጭ በሆነ ነገር እያዩት ነው። በቃ demonstration ገብተው ሲሰሩ ልጆቹ ይደነቃሉ። ምክንያቱም ኬሚስትሪ ላይ ነው አሁን እየተሞከረ ያለው፣ ሌላ language ላይ ወይም ሌላ ሳይንስ ላይ ሳይሆን ኬሚስትሪ ላይ ላብራቶሪ ገብተው አሁን 7 እና 8ቶች ያያሉ። Even ቀላሉ ነገር ድብልቆችን mixture የምንለውን እየቀላቀሉ እየለዩ እንዴት mix ይደረጋል physical፣ እንዴት separate እናደርጋለን መልሰን መጀመሪያ የነበረውን ልዩ ቁስ እንዴት እናገኛለን የሚለውን ነገር ይህን በተግባር ሲያዩት በጣም የሚያስደንቅ ስለሆነ ሳቢ ነው ትምህርቱ፣ እንዲያውም ይሳቡበታል ልጆቹ። ስለዚህ ወደው እንዲያጠኑት እንዲያውም
ስለዚህ አሁን ልክ ነው። መሀል መሀል ላይ እናነሳቸዋለን እነዚህን ጥያቄዎች። ወደ ትምህርቱ ስለምንገባ ሙሉ በሙሉ እነዚህ even ላብራቶሪ ውስጥ ገብተን እኛም ተማሪ እያለን ያየናቸው ነገሮች አሉ። Even simple ቦምቦች የሚሰሩበት chemically react እያደረጉ mixture እና compound እየተባለ አንዳንድ ነገሮች የሚቀላቀሉት የሚጨበጥ ሳይንስ ነው እና በጣም ደስ ይላል።
እውነት ነው፣ ተጨባጭ ነው በጣም በተግባር ማየት ስለሚቻል።
አዎ፣ እስቲ ወደ ጥያቄዎችን እናሳያቸውና ለተማሪዎች ጥያቄዎችን እየመለስን ውስጡ ደግሞ ኬሚስትሪ በጣም ብዙ የሚገራርሙ ነገሮች አሉት። እነሱን እያነሳን እናወራለን። ተማሪዎች የአንደኛውን ጥያቄ ተከታትለን እንመለሳለን። ከዛ በኋላ ከመምህራችን ጋር ስለመልሱና ሌላም የኬሚስትሪ ሀሳቦችን እናወራለን። ወደ መጀመሪያው ጥያቄ እንሂድ። እሺ ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰናል። የመጀመሪያው ጥያቄ ስለ substance ነው የሚጠይቀን። እሱን ደግሞ መምህራችን ያብራራልናል። ከዛ በፊት ግን መስመር ላይ ስልክ አለ ስለተባልኩኝ ላስገባ። Hello፣
Hello፣ አብሮ ይስጥልኝ።
ጤና ይስጥልኝ። ማን ልበል? ከየት ነው?
ማህሌት እባላለሁ።
እሺ ማህሌት፣ እንዴት ነሽ?
እግዚአብሔር ይመስገን።
የዘውትር ተሳታፊያችን ነሽ። እንግዲህ ጥያቄዎቹ እንዴት አየሻቸው?
ጥያቄዎቹ አሪፍ ናቸው። ምንም አይልም።
ምንም አይሉም አይደል?
አዎ።
በደንብ የምትሳተፉ ተማሪዎች ጥያቄዎቹ እየቀለሏችሁ ነው። እንግዲህ ያው አዳዲስ ተማሪዎች እንዲሳተፉ በማሰብ ነው።
እሺ።
ልትመልሺ ልታብራሪ የምትችይው ጥያቄ ይኖራል የምትፈልጊው?
ምናልባት ሶስተኛውን።
እሺ፣ ሶስተኛው ጥያቄ ጎን ለጎን ይሄድልሻል። እንዴት እያሳለፍሽ ነው ጊዜሽን? አዲሱን ዓመት እንዴት ተቀበልሽ?
አዲሱን ዓመት ያው በደስታ ነው። ትምህርት ሊከፈት ስለሆነ
እሺ፣
በአሪፍ መልኩ ነው እያሳለፍኩ።
ስልኩ ተቋርጧል። በእርግጠኝነት መልሰን ካገኘናት ትመልስልናለች፣ ግን ትመልሷለች ብዬ እተማመናለሁ። ምክንያቱም ብዙ ጊዜ እየደወለች የምታብራራልን ነች እና በጣም ነው የምናመሰግናቸው ተማሪዎች። አሁን አላማውን እያሳካ ነው ይህ ዝግጅት። ተማሪዎችም ይሳተፋሉ፣ እነሱም እንዲያዩና ቤት ከትምህርት እንዳይርቁ ነው ይሄንም እያዘጋጀን ያለ ነው። እነሱም እየደወሉ እየተሳተፉ ነው ያሉትና ያው ጥያቄው ቀጥታ ወደ መምህር ነው የሚሄደው። የመጀመሪያው ጥያቄ ስለ substance ነው የሚጠይቀን። የመጀመሪያውን እንደ ሀሳብ ምንድነው substance የሚለውን እናንሳና ከዛ በኋላ ወደ ጥያቄዎቹ እንገባለን።
እሺ፣ substance እንግዲህ ያው ለልጆች ግልጽም እንዲሆንላቸው በአማርኛው ስናመጣው ጥሬ ትርጉሙ substance ልዩ ቁስ ነው። ልዩ ቁስ ነው። So substance integrated science ላይ ከታች እንደተማሩት ልዩ ቁስ ብለው ወደ 7 እና 8 ሲደርሱ ደግሞ ያው substance ተብሎ በእንግሊዘኛው ይመጣል። Substance ን group እናደርጋለን። Substance ን group ስናደርግ mainly በሁለት ነው የምንከፍላቸው፣ pure substance and mixture።
በሁለት
Pure substance and mixture. Pure substance again classified into two, elements and compounds ብለን በሁለት እንደገና pure substance ኦችን ንጹህ ልዩ ቁስ የምንላቸውን እንከፍላቸዋለን። Elements again into classified three, metal elements፣ non metal elements፣ metalloids እያልን እንከፋፍላቸዋለን። Compound ኦችን የምናገኛቸው ማለት ነው።
እነዚህ periodic table ላይ የምናገኛቸው ማለት ነው።
Periodic table የምናገኛቸው compound ኦች እንደገና acid፣ base፣ oxide፣ salt ብለን ወደ አራት እንከፍላቸዋለን። እነዚህ pure substance የምንላቸው ናቸው። Mixture ደግሞ ስንል ድብልቅ ማለት ነው። ያው ተማሪዎቹ ይረዱታል፣ ያውቁታል ብዬ እገምታለሁ። ድብልቅን ደግሞ or mixture ን በሁለት እንከፍለዋለን። Homogeneous mixture and heterogeneous mixture ብለን እንከፍለዋለን።
Heterogeneous
ዋህደ ዘር ድብልቅና ልዩ ዘር ድብልቅ የሚል፣ ዋህደ ዘር የተዋሃደ ውህደት የፈጠረ ነው። Mix ካረግነው በኋላ substance ሁለት substance ኦችን ወስደን ውህደት ፈጥሯል።
combine አድርጎ አንለየው።
በአይናችንም በማይክሮስኮፕም detect ማድረግ አንችልም after mix።
Heterogeneous ስንል ደግሞ ልዩ ዘር፣ ልዩ የሚለው ነገር የሚለይ ማለት ነው። Mix ካደረግነው በኋላም የሚለይ ነገር የሚለው ነገር ወደዛ ነው። እንግዲህ substance ን በዚህ ባጭሩ እንትን እንለውና ወደ ጥያቄው ስንመለስ እንግዲህ አንደኛው ጥያቄ "From the following substance, which one is pure substance?" So choice A milk፣ B soil፣ C air፣ D salt። እያንዳንዳቸውን choice ኦችን በምናይ ጊዜ milk mixture ነው። Under mixture ነው group የሚደረገው። Mixture የሆነበት ምክንያት ያው normally milk ን ስናየው pure substance ብለው ሊያስቡ ይችላሉ። ነገር ግን butter፣ ይሄ cheese የሚለውን ነገር እነሱን አርግተ ነው milk ኡን ስናየው ነው mixture መሆኑ የምናገኘው ማለት ነው። ስለዚህ መለየትና ማየት ስለምንችል በተጨባጭ እሱን ወደ mixture እንመድበዋለን ማለት ነው። Soil ን ስናይ soil የብዙ ነገሮች ድብልቅ ነው። Soil እንግዲህ አፈር ማለት ነው።
Element ኦች ይታያሉ።
Humus አለው፣ element ኦች አሉ፣ ሚኔራሎች አሉት፣ air አለ። ስለዚህ የእነዚህ ሁሉ mixture ነው። እናያለን element ኦችንና በተጨባጭ ደግሞ humus የምንለውን ብስባሽ የሚለውን ነገር በቀላሉ ስለምናየው mixture ነው ወደሚል እንወስደዋለን። Air ደግሞ composition of gases ነው። እንግዲህ air mainly የአራት ጋዞች ድብልቅ ስለሆነ ወደ ድብልቅ እንወስደዋለን። Salt ግን compound ኦች ላይ ነው የሚመደበው። Pure substance ስለሆነ እሱ under compound ነው group የምናደርገው። Chemical reaction አለ። Pure substance ኦች ጋር ስንመጣ definite chemical formula ይኖራቸዋል or definite symbol ይኖራቸዋል። Element ጋር ስንሄድ definite symbol ሊኖረው ይችላል።
Symbol አላቸው።
Symbol አላቸው። Compound ኦች ጋር ስንሄድ ደግሞ definite የሆነ formula፣ chemical formula combine አድርገው element one element with another element የራሱ የሆነ definite formula ይኖራቸዋል ማለት።
የ element ኦች combination ማለት የተቀመጡበት
ስለዚህ salt፣ every salt ስናይ carbonate ኦች፣ nitrate ኦች፣ sulfate ኦች እያልን ስናይ table salt ን መውሰድ እንችላለን። Simply sodium chloride የ element sodium እና የ element chlorine chemical combination product ስለሆነ እሱ chemical reaction ኑን ስለሚያሳይ ስለዚህ D ነው ትክክለኛው መልስ፣ pure substance salt ይሆናል ማለት ነው።
መልሱን milk ላይ እናገኘዋለን። በደንብ ነው ያብራሩልን መምህር። ሁሉም ከአሁን በፊት የተማርኳቸው ራሱ እየመጡልኝ ነበር አይምሮዬ ላይ ከመጀመሪያ ጀምሮ element compound የሚባለው በዚህ ይመደባል፣ ይሄኛው ደግሞ በዚህ ይመደባል የሚለው ተማሪዎችም በዚህ መልክ መምህሮቻቸው ቢያስተምሯቸው በጣም ጥሩ ነው ብዬ አስባለሁ። ምናልባት ስልክ ስላለ እንቀበልና ደግሞ ወደሚቀጥለው እንሄዳለን። Hello፣ ጤና ይስጥልኝ።
Hello፣ አብሮስትልኝ።
ማን ልበል? ከየት ነው?
መቅደስ አዱኛ እባላለሁ ከፍኖተ ሰላም።
እሺ መቅደስ እንደምን ነሽ?
እግዚአብሔር ይመስገን።
ጥያቄዎቹ እንዴት አየሻቸው?
ጥያቄዎቹ አሪፍ ናቸው።
በጣም ጥሩ ናቸው።
አዎ።
እሺ የስንተኛውን ጥያቄ ማብራራት ትፈልጊያለሽ? ምናልባት
አምስተኛውን ጥያቄ ባብራራ ደስ ይለኛል።
እሺ እሱ ጥያቄ እስኪመጣልሽ ድረስ ያው አዲስ ዓመት ገብቷል።
አዎ።
እንዴት ነው አዲሱን ዓመት የተቀበልሽው?
አዲሱን ዓመት የተቀበልኩት እንግዲህ ወቅቱ ከኮሮና ቫይረስ ጋር የተገናኘ በመሆኑ ጥንቃቄዎችን በማድረግ ነው። በተጨማሪም ደግሞ ለመጪው ትምህርት ሊከፈት ስለሆነ ማለት ነው ዝግጅት እያደረኩ ነው የተቀበልኩት።
ጎበዝ፣ በጣም ጥሩ ነው። እስቲ አምስተኛው ጥያቄ እየታየ ነው። Calculation ነገር ነው ትንሽ ግን ያው በቃልሽ calculate ማድረግ ስለምትችይ።
እሺ፣ አምስተኛው ጥያቄ የሚለው
እሺ
"What is the percentage composition of carbon in carbon dioxide" ነው የሚለው።
እሺ
የ carbon atomic mass 12 ተሰጥቶናል፣ ኦክሲጅን ደግሞ 16 ተሰጥቶናል ማለት ነው።
እሺ
ስለዚህ እዚህ ጋር percentage composition of formula አለን። ፎርሙላው የሚለው percentage composition of an element is equal to total mass of the element divided by molecular mass of the element ነው። ስለዚህ በዚህ መሰረት ማለት ነው percentage composition of carbon ን ለማስላት total mass of carbon divided by molecular mass of carbon dioxide አድርገን ነው የምናገኘው። ስለዚህ የ carbon ን total mass ለማግኘት መጀመሪያ number of atom ኡን በ atomic mass ኡ እናባዛና 12 ይመጣልናል ማለት ነው።
እሺ
ስለዚህ 12 divided by የ carbon dioxide molecular mass ደግሞ ለማግኘት የካርበንንና የኦክሲጅንን total mass ካገኘን በኋላ እንደምራለን።
እሺ
ስለዚህ ስንደምረው አጠቃላይ የ carbon dioxide molecular mass 44 ይመጣል ማለት ነው። ስለዚህ percentage composition of carbon equal to 12 divided by 44 times 100% እናደርገዋለን።
እሺ
ስለዚህ percentage composition of carbon which is equal to 27.3% ይሆናል። ስለዚህ መልሳችን A ይሆናል ማለት ነው።
በጣም ደስ ይላል። ትምህርት ቤት ቢሆን ለሁሉም ተማሪዎች አጨብጭቡላትን ነበር። ያው አሁን የሉም እነሱ ሁሉ። በጣም ደስ በሚል ሁኔታ ግልጽ በደንብ ነው ያስረዳሽው። እንግዲህ ኬሚስትሪ ትምህርትን ትወጂዋለሽ ማለት ነው?
አዎ፣ በጣም እወዳለሁ።
በጣም ደስ ይላል። ያው እንደዚህ ነው እያስረዳሽ እያስረዳሽ ስትሄጂ ነገ ደግሞ ማስተማር ሌላም ደግሞ ይሄ የተማርሽውን ነገር apply የምታደርጊያቸውን ነገሮች apply ማድረግ የምትጀምሪው በዚህ መልክ ነው። በጣም ጎበዝ ተማሪ። ምናልባት ማስተላለፍ የምትፈልጊው አዲሱን ዓመት አስመልክቶ እንኳን አደረሳችሁም ሊሆን ይችላል፣ ለእኩዮችሽ ወይም ሊያደርጉት የሚገባው ጥንቃቄ ሊሆን ይችላል። ማስተላለፍ የምትፈልጊው ሀሳብ ካለ ንገሪ።
እሺ፣ ለተማሪዎች ማስተላለፍ የምፈልገው መልእክት እንግዲህ ትምህርት ቤቶችም የተዘጉት ከቫይረሱ ራሳችንን ለመጠበቅ ስለሆነ ራሳቸውን እየጠበቁ እንዲሁም ደግሞ አሁን ለአሁኑ ዓመት ዝግጅት እንዲያደርጉ መልዕክት ማስተላለፍ ፈልጋለሁ።
ምናልባት ወላጅ ቤተሰብ ይኖራል አብሮሽ?
አይ፣ አሁን የለውም።
እሺ፣ ስለደወልሽ ስለተሳተፍሽ በጣም አድርገን እናመሰግናለን።
ቤተክርስቲያን።
ይህን ደግሞ የምታስረጅበትን መንገድ ለጓደኞችሽ እነሱ ያልተረዱትን ያልገባቸውን ነገር በእንደዚህ መልክ ብታስረጃቸው በቀላሉ ይረዳሉ ብለን እናስባለን። በርቺ፣ ቀጥይ።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም ጊዜ። ይኸው መምህር እንደዚህ ጀግና ተማሪዎች ነው ያሉን። ሀሳባቸውን በጣም ግልጽ በሆነ መንገድ መምህር የሰጣቸውን በደንብ አድርገው መግለጽ የሚችሉ ተማሪዎች አሉ። በዚህም በጣም ደስተኛ ነን።
በጣም ደስ ይላል።
እንግዲህ ወደ ሁለተኛው ጥያቄ ከመግባቴ በፊት አንድ ነገር እኔም ተማሪ ያለው ጥያቄ የሚሆንብኝ ስለ ይሄ የሚበጠበጡ ጁሶች አሉ፣ ዱቄት ነገር ተጨምሮ በውሃ ውስጥ እና እነሱን ከምንድን ነው የምንመድባቸው? ከበጠበጥም በኋላ ትንሽ ብናቆየው እየዘቀጠ ይሄዳል። አንዳንድ ጊዜ ዱቄቱ ከስር ይሆናል፣ ውሃው ደግሞ የመለየት አይነት ባህሪ ያለው እና ከቅድሙ ጥያቄ ጋር ተነስተን pure ነው የምንለው የትኛውስ ነው የምንመድበው? እነዚህን separate ማድረግ እንችላለን ወይ?
ይቻላል። ጥሩ ነው ጥያቄው ወገን። ይህን እንግዲህ የምንመድበው ጁሶቹ ቅድም ስለ substance ስናወራ mixture እና pure substance ብለን ስለመደብን ማንኛውም ጁስ የሚመደበው mixture ላይ ነው። Chemical reaction ስለማያካሄዱ ምንም አይነት chemical reaction የለም። Mixture ኦች ደግሞ physically በአካላዊ መንገድ piece of substance ወይም sample ን ወስደን mix እናደርጋለን። Again ቴክኒኮች አሉ። Mixture ኦችን separate የምናደርግባቸው የተለያዩ ቴክኒኮች አሉ። እነሱን ተጠቅመን ወደ original substance ኡ separate ማድረግ እንችላለን without any energy, without any chemical reaction። ስለዚህ ጁሶቹ የተለያዩ substance ኦችን አምጥተን mix አድርገን physically mixed እናደርጋለን። ያው ስንጠቀማቸው
እንደ diffuse ነው ማለት ነው የሚወሰደው።
አዎ diffuse ነው። እንደዚህ አይነት diffuse ያደርጋሉ።
Water ውስጥ diffuse እየሆኑ ነው ያለው።
Mix እያደረገ ነው የሚሄድ። አንዱ በአንዱ like የሆኑ substance ኦች mix ስለሚያደርጉ specially በ water dissolve የሚሆኑ substance ኦች ናቸው አብዛኞቹ ጁሶቹ ከ water ጋር direct mix የሚያደርጉት water dissolved substance እንላቸዋለን እነዚህ ማለት ነው። ስለዚህ ውህደት ነው የሚፈጥሩ፣ ይዋሃዳሉ። Mixture ላይ መድበናቸው፣ ነገር ግን mixture ኦችን ደግሞ ዋህደ ዘርና ልዩ ዘር ብለን እንከፍላቸዋለን። ስለዚህ አሁን substance ኡን ቁጭ አድርገን ነው ይሄን ጁስ ያልከውን orange juice እዚህ ጋር አምጥተን or mango juice ን ስናየው water ኡን or fruit part ኡን መለየት ላንችል እንችላለን በአይናችን ማለት ነው። ምንድነው ያ ማለት? ዋህደ ዘር ድብልቅ ላይ ነው የሚመደበው ማለት ነው። በአይናችን detect ማድረግ ማንችል ከሆነ ማለት ነው። ስለዚህ ድብልቆችን በዚህ መልክ ስለምንመድባቸው እንጂ ልዩ ዘርና ዋህደ ዘር ብለን ለምሳሌ አፈርንና ጤፍን ብትቀላቀል እኮ ታያቸዋለህ አይደለ?
በአይናችን በቀላሉ።
በአይናችን ማየት ስለምንችል፣ ነገር ግን mixture ነው የሁለቱ ድብልቅ ስለሆነ ማለት ነው። በአይናችን መለየት ስለምንችል እሱን ወደ ልዩ ዘር ድብልቅ እንወስደዋለን ማለት ነው። ጁሶቹ ግን ዋህደ ዘር ድብልቅ ላይ ሆነው mixture ናቸው ማለት ነው።
ስለዚህ chemical reaction አያደርጉም ማለት ነው።
Chemical reaction አያደርጉም ሁሉ።
ዝም ብሎ diffuse ያደርጋል በዛ ባለው ውስጥ።
አዎ chemical reaction ለስላሳ መጠጦችን መውሰድ እንችላለን። Different soft drink።
እሱ አሁን እንትን ውስጥ ፍሪጅ ውስጥ ሲቀመጥ ምናምን even እነዛ ለስላሳ መጠጦች ከውሃውና እንትኑ የሚለይበትም system አለ ራሱ።
አዎ በራሱ እንደዚህ አይነት የተለያየ separation ቴክኒኮች አሉ። Mixture ኦች የምንለይበት መልሰን ከፈለግን separate ማድረግ እንችላለን ወደ original substance ኡ ማለት ነው። ነገር ግን soft drink ኦች ራሱ mixture ናቸው። ለምን definite የሆነ chemical formula ልናመጣላቸው አንችልም። ስለዚህ ወደ mixture ነው የምንመድባቸው ማለት ነው።
ልክ ነው። እሺ ተማሪዎች በዚህ መልክ የመጀመሪያውን መልስ አግኝተናል። A milk የሚለው ነው የመጀመሪያው ጥያቄ መልሱ። B milk የሚለው ነው።
D salt አንደኛው ጥያቄ።
የአንደኛው ጥያቄ salt የሚለው እሱ ነው መልሱ። አሁን ወደ ሁለተኛው ጥያቄ እንሂድና ሁለተኛውን ደግሞ ተከታትለን ስንመለስ መምህር ማብራሪያ ያደርግልናል። ወደ ሁለተኛው ጥያቄ እንሂድ።
እሺ ተማሪዎች፣ ሁለተኛውን ጥያቄ ተከታትለን ተመልሰናል። ሁለተኛው ጥያቄ ደግሞ ስለ reaction ኖች ነው የሚጠይቀን። ይህን ደግሞ መምህራችን ያብራራልናል። ከዛ በፊት ምናልባት ስልክ ስላለ አነጋግረን እንመለስና ወደ መምህራችን እንሄዳለን። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል? ከየት ነው?
በእምነት አበረ ከአዲስ አበባ።
እሺ በእምነት እንደምን ነህ?
ደህና ነኝ።
እሺ ጥያቄዎቹን አያቸው?
አዎ።
እንዴት ናቸው?
በጣም ቀላል ናቸው።
ስለዚህ የምታብራራልን ጥያቄ ይኖራል ብዬ አስባለሁ።
አዎ።
የትኛውን ጥያቄ ታብራራልናለህ?
የሶስተኛ።
እሺ የሶስተኛው ጥያቄ እስኪታይ ድረስ አዲሱን ዓመት እንዴት ተቀበልከው? ትምህርት እንዴት ልትማር እየተዘጋጀ ነው?
አዎ፣ አዲሱን ዓመት በጥሩ ሁኔታ ተቀብያለሁ። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆንልን እመኛለሁ።
በጣም ጥሩ። ይኸው እስቲ ሶስተኛው ጥያቄ እየታየ ነው። እስቲ አብራራልን።
ሶስተኛው ጥያቄ የሚለው which one of the following down a group in the periodic table ነው የሚለው።
እሺ።
Atomic size፣ metallic character እና nuclear charge ሁልጊዜ atomic እንትን periodic table ላይ increase ነው የሚያደርጉት። But electronegativity ግን decrease ነው የሚያደርገው። ስለዚህ መልሱ D electronegativity ነው።
D ላይ የሚገኘው በትክክል መልሰዋል። እንግዲህ ለጓደኞች ለአንተ እኩያ ተማሪዎች ምን የምታስተላልፈው መልእክት ይኖራል? አዲሱ ዓመት ትምህርት ሲጀመር ምን አይነት ጥንቃቄ ማድረግ አለባቸው?
ያው ጊዜያችንን በአግባቡ መጠቀም እንዳለብን፣ ጊዜ ከወርቅም በላይ የሆነ የተሰጠ ነገር ስለሆነ ጊዜያችንን ከፋፍለን በሚገባ መጠቀም እንዳለብን ያው ለተማሪዎቹ ወይም ለጓደኞቼ እመክራለሁ።
እሺ። ልክ ነው። በጣም ልክ ነው። ጊዜያቸውን በአግባቡ መጠቀም አለባቸው። ስለማይመለስ ተመልሶ ስለማይገኝ ይህ ጊዜ በደንብ መማር አለባቸው። ምናልባት ወላጅ ቤተሰብ አጠገብህ ይኖራሉ?
አይ የሉም።
የሉም?
አዎ።
እሺ፣ ስለተሳተፍክ ስለደወልክ እና ደግሞ ጥያቄውን በትክክል መልሰዋል። ጎበዝ ተማሪ ስለሆንክ እናመሰግናለን። መልካም ዓመት ይሁንልህ።
ለእናንተም ይሁንላችሁ።
እናመሰግናለን። እሺ መምህር፣ ያው ከጊዜ አንጻር በትክክል መልሶታል ተማሪ። ወደ ሁለተኛው ጥያቄ እንሂድና ሁለተኛውን ጥያቄ እስቲ አብራራለን።
Okay፣ ሁለተኛው ጥያቄ ምናልባት screen ላይ Okay፣ ምንድን ነው የሚለው?
ምናልባት ይታያል።
What scientific law states that the number of reactant atoms must be equal to the number of product atoms? When we see choices, A, law of definite proportion, B, law of conservation of mass, C, law of conservation of energy, D, law of periodicity ነው የሚሉት ምርጫዎቹ። እያንዳንዳቸው ምርጫዎችን ከማየቴ በፊት ጥያቄው ምን ላይ ነው deal የሚያደርገው? Chemical reaction ላይ ነው። Chemical reaction ላይ እንግዲህ product እና reactant የሚባል ነገር አለ። Element ኦችን ወስደን pure substance ኦች ናቸው chemical reaction የሚያከናውኑት። Element ኦችን ወስደን አንዱ ከአንዱ react ሲያደርጉ መጀመሪያ የወሰድናቸው sample ኦቹ እነሱን reactant የሚተገበሩት reactant እንላቸዋለን፣ reactant atoms እንላቸዋለን። Reaction ካካሄዱ በኋላ የሚመጣው new product ኡ result ኡ እሱን ደግሞ product እንላለን ማለት ነው።
Product
Product atoms እንላለን ማለት ነው። So during chemical reaction atoms must be conserved, mass must be conserved። የሚባክን አተም የለም፣ የሚጨመር አተም የለም ከወሰድከው sample ውጭ ማለት ነው።
ሚባክ በክብደትም እንደዛው።
አዎ፣ በ mass ኣቸውም በ number of atoms ማለት ነው። ስለዚህ መጀመሪያ የወሰድከው sample react አድርጎ product ላይ new product ቢመጣም እንኳ after reaction የሚጨመር ግን ሌላ ነገር የለም። React ያደረከው product ተያይዞ product ላይ ይመጣሉ ማለት ነው። ስለዚህ conserve ይደረጋል። የሚባክን ነገር የለም፣ የሚጨመር ነገር የለም ማለት ነው። ያ ነው idea ው እንግዲህ conservation ጋር ስንገባ ማለት ነው። ስለዚህ እያንዳንዳቸው ምርጫዎችን ስናይ definite proportion የምንለው እንግዲህ ከዚህ ወደ mass ወደ አተም የሚመጣ አይደለም። Proportionality maths ጋር የሚሄድ ነገር ነው። ይሄ ነገር ወደ ፊዚክስ የሚሄድ ነው። Proportionality ግን ከቁጥር ጋር እንወስደዋለን ማለት ነው። እዚህ ጋር A ን የሚሆን ነገር አይደለም ማለት ነው። ለዚህ ጥያቄ match አያደርግም። B ስናይ conservation of mass ነው የሚለው። እንግዲህ mass እንዳልሁት conserve ይደረጋል። Chemical reaction ላይ number of atom conserve ይደረጋል። Mass ን በግራም weigh እያደረግን product ኡና reactant ኡን equal መሆኑን እናረጋግጣለን ማለት ነው። During chemical reaction number of atom ደግሞ ስንል balancing ነው የምንገባው። Different balance technique ኦች አሉ። Balance እናደርጋለን before reactant after reactant የሚለውን ነገር ማለት ነው። ስለዚህ conservation of mass ትክክለኛው ጥያቄ ነው። Conservation of energy ፊዚክስ ጋር መሄድ ነው። ይህ ስለ equilibrium ምናምን የምናወራው energy ላይ ነው። Energy ም እዛ ጋር ኬሚስትሪ አሁን ከዚህኛው ጥያቄ ጋር ነው match የማያደርገው እንጂ conservation of energy ያው ፊዚክስ ላይ የምናገኘው ነገር ነው። Law of periodicity periodic table ላይ ነው። Element ኦች periodically ም groupically ም arrangement ጋር ስንሄድ ማለት ነው።
Arrangement ኣቸው
በ period across the period down the group relation ኣቸው አለ። ስለ period ነው የሚያወራው። Periodicity እዛ ላይ የሚያጠነጥን ነው ማለት ነው። ስለዚህ chemical reaction ላይ ትክክለኛው conservation of mass የሚለው B ነው የሚሆነው ማለት ነው።
Mass የሚለው ማለት ነው። በትክክል ተማሪዎቹም መልሰውታል ብዬ አስባለሁ። ምክንያቱም energy reaction ኑ ሲፈጠር reaction ኑንም የፈጠረው reaction ኑም እንዲጠፋ የሚያደርገው energy ነው። ብዙ ነገር react ያደርግ። ስለዚህ እሱ equal ላይሆን ይችላል እዚህ ጋር ካለው potential፣ ግን mass ግን እዚህም እዛም ያለው እኩል ይሆናል።
Equal ላይሆን ይችላል። አዎ
በትክክል ተማሪዎች የሚመልሱታል ብዬ አስባለሁ። ምናልባት ካለን ጊዜ አንጻር ወደ ሶስተኛው ጥያቄ እንሄድና ደግሞ ሶስተኛውን አይተን እንመለሳለን። ተማሪዎች በ0115 50 51 74 ላይ በመደወል መልሶቻቸውን መንገር ትችላላችሁ። ከዚህም በተጨማሪ ደግሞ አዲስ ዓመት እየመጣ ነው። ከነዚህ ዝግጅቶች ባለፈ ቤታችሁ ሆናችሁ ትምህርታችሁን በአግባቡ በመከታተል 2013ን የድል ዓመት አሸናፊ የምትሆኑበት ዓመት ማድረግ ትችላላችሁ። እስቲ ሶስተኛውን ጥያቄ ተከታትለን እንመለስ። እሺ ተማሪዎች፣ የኬሚስትሪ ሶስተኛውን ጥያቄ ተከታትለን ተመልሰናል። እናንተም ደግሞ እየተሳተፋችሁ እንደሆነ እያየን ነው። መስመር ላይ ስልክ አለ። Hello፣ ጤና ይስጥልኝ።
Hello፣
ጤና ይስጥልኝ። ማን ልበል?
ሮዛ ማርቆስ ከወላይታ።
እሺ ሮዛ።
አቤት።
እሺ ጥያቄዎቹ እንዴት ነበሩ?
ጥሩ ናቸው።
ጥሩ ናቸው።
አሪፍ።
ትንሽ ድምፅሽን ከፍ አድርጊልን።
አዎ፣ አሪፍ ጥያቄዎች ናቸው።
ልታብራሪልን ልትሞክሪ የምትችይው ጥያቄ ይኖራል?
አዎ፣ ሶስተኛው።
ሶስተኛውን?
አዎ፣ ሶስተኛው ጥያቄ ነው።
እሺ እሺ፣ አሁንም እሱን ጥያቄ ልንመልስ ነው። ይኸው ለአንቺም እየታየ ነው። እስቲ መልሽልን።
እሺ፣ ጥያቄው የሚለው which one of the following decrease down a group in the periodic table የሚለው።
እሺ።
A atomic size፣ B metallic character፣ C nuclear charge፣ D electronegative።
እሺ። እሺ። እሺ መልሱ ምንድን ነው?
Atomic size በሌላ ስም atomic radius ይባላል።
እሺ።
እሱ ደግሞ increase down a group because no shell of increase ነው።
እሺ።
Metallic character ደግሞ electron positive element ነው።
Outer shell።
Hello፣
ይሰማኛል ይሰማኛል።
Nuclear charge ደግሞ increase down of a group ነው።
እሺ።
ለዛ electronegative decrease down of a group of period not the electronegative።
በትክክል መልሰሽዋል። Negativity D ላይ የሚገኘው ነው መልሱ።
አዎ።
እሺ ስለደወልሽና መልሱን በትክክል ስለመለሽ እናመሰግናለን። መልካም ጊዜ ይሆንልሽ።
እሺ፣ እኔም አመሰግናለሁ። መልካም
እሺ መምህር፣ ያው ሁለት ተማሪዎች መልሰውታል። ስለዚህ በትክክል ያውቁታል ብዬ አስባለሁ። እስቲ በአጭሩ የሶስተኛውን ጥያቄ አብራሩልን።
Okay። እያንዳንዳቸው ምርጫዎችን ለማየት ያህል atomic size ያው ከ number of atom ጋር መሄድ ነው። ስለዚህ number of atom down the group decrease ሳይሆን increase እያደረገ ነው የሚሄድ ሁሉም group ኦች ላይ።
ስለዚህ size ኡ ስለሚጨምር እሱም increase እያደረገ ይሄዳል ማለት ነው። Metallic character ን ስናይ በተመሳሳይ down the group metallic character increase increase እያደረገ ነው የሚሄደው ከ non metallic character opposite ስለሆነ ማለት ነው። Nuclear charge ም number of proton ጋር ነው relate የሚያደርገው። ስለዚህ እሱም number of proton ማለት atomic number ነው። ስለዚህ Increase increase እያደረገ ነው የሚሄደው።
Increase ያደርጋል።
በተመሳሳይ electronegativity ስለምን ስናይ ይሄ ኑክለሱ ወደ ራሱ outermost shell ኧን የመሳብ tendency ው or power ኡ ነው የአንድ አተም ማለት ነው።
Size ኡ እየጨመረ ሲሄድ ይቀንስበታል።
ስለዚህ እየጨመረ ሲሄድ እየራቀች ስለምትሄድ outermost shell ላይ ያለችውን ኤሌክትሮን ወደ ራሱ attract የማድረግ tendency ው ይቀንሳል ማለት ነው። ስለዚህ electronegativity ነው መልሱ፣ ትክክለኛ መልሱ።
በቀላሉ መልሰውታል።
ሁለት ተማሪዎች በትክክል መልሰውታል፣ ጎበዞች ናቸው ማለት ነው።
ስለዚህ በቀላሉ D ብለን ማለፍ እንችላለን።
ይቻላል።
ስለዚህ ተማሪዎች እስቲ ቀጣዩን ጥያቄ ደግሞ እንመልከትና ተመልሰን እንመጣለን። እነሱን ደግሞ መምህር ማብራሪያ ይሰጠናል። ወደ ጥያቄው እንሂድ። ተማሪዎች የአራተኛው ጥያቄ ደግሞ ተከታትለን ተመልሰናል። አራተኛውም ጥያቄ እዚሁ periodic table ላይ ነው የሚቆየው። መምህር ደግሞ አጠር ያለ ማብራሪያ ይሰጠናል። ወደ መምህሩ እንሂድ። አራተኛው ጥያቄ እስቲ እንዴት ይሉታል?
እሺ፣ አራተኛው ጥያቄ እንግዲህ ያው periodic table ላይ ነው deal የሚያደርገው። Periodic table ላይ ብዙ ነገር ነው የያዘው፣ ብዙ ነገር የሚያስወራ ነው። ስናይ common name group አለ። Group ኦችን sub group እና main group ብለን እንከፍላለን። ወደ 18 group ኦች አሉ። ስምንቶቹ ከላይ የምናገኛቸው main group ኦች የሚባሉ አሉ። ስለዚህ ስለ main group ኦች ነው የሚያወራ ይሄ ጥያቄ። Main group ኦችን ደግሞ commonly name የሚደረጉበት ዓለም አቀፋዊ ሳይንስ community ዎቹ name የሚያደረጉበት የራሳቸው የሆነ common name አለ ማለት ነው።
Name አላቸው።
ያን ነው የሚጠይቀው። ስለዚህ የመጀመሪያውን ስናይ alkali metal ነው የሚባለው። ሁለተኛውን ስናይ alkali earth metal ነው። ወደ ሶስተኛው ስንሄድ boron family፣ carbon family፣ oxygen family or chalcogen የምንለው አለ፣ የነ ኦክሲጅን ያሉበት group ማለት ነው። ይህ group 7 ስለሆነ outermost shell ኣቸው 7 የሆኑ group 7 ላይ ያሉ element ኦች commonly halogens ይባላሉ። ይሄ ዓለም አቀፋዊ የሳይንስ community ዎቹ የተስማሙበት common name ኣቸው ስለሆነ ስለዚህ ትክክለኛው መልስ የመጨረሻው group ደግሞ group 8 ያው noble gas የምንላቸው ስለሆነ ትክክለኛው መልስ C ነው ማለት ነው፣ halogens።
Naming ኣቸው ነው። ልክ ነው። ምናልባት እዚህ ጋር አንድ ጥያቄ ልጨምርና እኔም ተማሪ የሆንኩ ግራ የሚገባኝ ነገር ሃይድሮጂን ነው ሂሊየም ነው right of the periodic table? አንዳንድ ጊዜ አሁን to the right, to the left ይባላል። To the right የኔ ነው ወይስ የ periodic table ኡ ተብሎ አንዳንድ ጊዜ ግራ ይጋባል ተማሪና periodic table ኡ ሲቀመጥ ሃይድሮጂን ብሎ ሂሊየም አለ። በዚህኛው side ወይም ደግሞ ይሄ alkaline metal የምንላቸውና halogen ብለን ወይም noble gas ብለን የምናስቀምጣቸው side ኦች የትኛው ነው right left ብለን የምንወስደው? እንዴት አድርገው እነሱ መያዝ ይችላሉ? በብዛት በሽምደዳ ነው የሚያዘው የ periodic table ስሞች።
አዎ ይሸመደዳል። ቴክኒኮች አሉት ለመሸምደድ። እንግዲህ ምንድነው እንደዚህ ነው። ካርታ ፊት ለፊት ነው የምናየው፣ እንደ ካርታ ማለት ነው። ፊት ለፊት ስናየው left እና right የምንለው ያው periodic table ኡን የሚያይ አካል ነው። Left right የምንለው ለእኔ ማለት ነው።
ለሰውየው ማለት ነው፣ ለተመልካች
አሁን ለምሳሌ እኔ እንዲህ ይዤ እዚህ ጋር left ነው ያለ፣ እዚህ ጋር right ነው። ስለዚህ ሃይድሮጅን exceptionally first element ስለሆነች periodic table ላይ ከ metal በላይ left ላይ ነው የምትቀመጠው ሃይድሮጅን ማለት ነው፣ መነሻችን ስለሆነች። ሂሊየም ደግሞ noble gas አናት ላይ መጨረሻ ላይ right side ነው የምናገኛት ማለት ነው ሂሊየምን።
To the right።
እሷ noble gas ስለሆነች group 8 ላይ group ስለምትደረግ እዛ noble ሃይድሮጅን left ነው፣ left ላይ ነው ያለው።
ስለዚህ ሃይድሮጂን ለአንባቢው ሰው left ላይ ነው፣ በሂሊየም ደግሞ በቃ በሁለቱ በቀላሉ መረዳት ይችላል ብዬ አስባለሁ።
ሂሊየም ደግሞ right side መረዳት ይቻላል ማለት ነው።
አዎ ሌሎቹን ያው በሽምደዳ እየያዙ ግን ቀስ በቀስ ባህሪያቸውን የተለያዩ ነገሮችን ማጥናት ይችላል።
አዎ በጣም ብዙ ነገር ነው ያለው periodic table ላይ የምናጠናው ነገር።
እሺ ልክ ነው። እስቲ ተማሪዎች በ0115505174 ላይ የደወላችሁ መልሶቻችሁን ላኩልን። አመቱ በጣም ጥሩና መልካም እንዲሆንላችሁ እንመኛለን። አንድ ጥያቄ ነው የቀረ የሚመስለኝ። እስቲ አምስተኛውን ጥያቄ እናሳያችሁና ደግሞ መምህራችን ተጨማሪ ሀሳቦችን ይሰጠናል።
አዎ
ወደ አምስተኛው ጥያቄ እንሂድ።
ተማሪዎች፣ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል እየተዘጋጀ የሚቀርብላችሁ የተማሪዎች የምትሳተፉበት ዝግጅት ነው። ይህ ዝግጅት ደግሞ አምስተኛው ጥያቄ ላይ ደርሷል። የኬሚስትሪ ጥያቄ ነው። ዛሬ በአዲሱ ዓመት በ2013 ወደ እናንተ እያደረስን ያለ ነው። መምህር ደግሞ ይህን ጥያቄ ያብራራልናል። ቅድም ተማሪ ደውላ በደንብ አብራርታልናለች። ግን በተጨማሪ ደግሞ የሚከታተሉን ተማሪዎች ከመምህር እንዴት እንደሚመለስ እንረዳለን። ወደ መምህራችን እንሂድ። እስቲ አምስተኛውን ጥያቄ።
እሺ፣ አምስተኛው ጥያቄ "What is the percentage composition of carbon in carbon dioxide" ነው። Atomic mass ኣቸው የካርበን እና የኦክሲጅን ሁለቱ element ኦች chemical react ስናደርግ የምናገኘው carbon dioxide common ነው፣ ያው ይታወቃል፣ component of air ስለሆነ። ስለዚህ chemical formula ው normally አልተቀመጠም፣ ግን ተማሪዎቹ ያውቁታል ብለን እንገምታለን። እንዲህ አይነት ጥያቄዎችን አዎ percentage composition እንግዲህ ስለ percent ስናወራ percent per hundred ነው፣ some part per hundred ነው። ስለዚህ percentage ጋር ስናወራ hundred የምትለዋ ነገር እንዳትረሳ። ስለ percentage ስናወራ percentage ስንል some part from hundred፣ ከ100 የተወሰነ part ኡን calculate የምናደርግበት technique ነው። ስለዚህ percentage composition ያው ብዙ ቦታ ነው የሚገባው፣ የማይገባበት የለም። ያው ኬሚስትሪ ላይም እንግዲህ እናሰላለን። አንድ compound ላይ አንዱ element ምን ያህል percent ኡን እንደያዘ compound ኡ ላይ ያን calculate የምናደርግበት ዘዴ ነው ማለት ነው። Chemical formula ው CO2 ነው፣ ያው carbon dioxide። ስለዚህ mass ኣቸውን ሲወስዱ የኦክሲጅን CO2 ስለሆነ የኦክሲጅን በ two መባዛት መቻል አለበት። ተማሪዎች አንዳንዴ የሚሳሳቱት ነገር ይህ subscript number እና coefficient number የሚባል ነገር አለ። እሱን አብረው ሳያባዙ ከ mass ኡ ጋር ዝም ብለው የኦክሲጅንን 16 የካርበንን ደግሞ 12 ብለው ከወሰዱ ስህተት ነው የሚሆነው ማለት ነው። ስለዚህ መጀመሪያ chemical formula ውን ይወስዳሉ። ከ chemical formula ው ላይ እያንዳንዱ molecular mass calculate ያደርጋሉ። የእያንዳንዷን element percentage ለማወቅ እንግዲህ percentage of element which is equals to mass of element divided by molecular mass of compound times 100 ነው ብለው calculate የሚያደርጉት ማለት ነው። ስለዚህ ደግሞ ቀለል ያለ ጥያቄ ነው። የ carbon dioxide የኦክሲጅንን 16 በሁለት አብዝተን 32 ይመጣል። Sum up ስናደርገው ከካርበን 12 አለ፣ 44 ይመጣል። የ compound ኡ የ carbon dioxide molecular mass ኡ። So የካርበን ነው የሚጠይቅ። Carbon percentage mass of carbon which is equals to 12 over 44 times 100 አድርገን calculate ስናደርገው ትክክለኛው መልስ የሚመጣው A ላይ ተማሪ መቅደስ የመለሰችው ከፍኖተ ሰላም አካባቢ ይመስለኛል፣ 27.3% ይመጣል ማለት ነው።
ልክ ነው መምህር። ቅድምም ሲያነሳ የነበረው ኦክሲጂንን እንደ O2 የመውሰድ የተማሪዎች ባህሪ አለ። O2 እንደ አንድ element አድርጎ ይወስዳል። ግን ሁለት ኦክሲጂኖች react ስለሚያደርጉ percentage ሲመጣ total mass over የምንፈልገው specific የሆነውን mass ማድረግ ነው። አሁን የመጨረሻ ስልክ መስመር ላይ ስላለ ምናልባት እነሱን እናስገባና አንዳንድ ጥያቄዎችን እንጠያየቃለን። Hello።
Hello።
ጤና ይስጥልኝ። ማን ልበል?
አቢዳን ወክሪ ይባላለሁ።
ከየት ነው?
ከአዲስ አበባ።
እሺ፣ እንደምን ነህ?
አለሁ፣ እግዚአብሔር ይመስገን።
ጥያቄዎችን እንዴት አያቸው?
በጣም ጥሩ ናቸው።
ምናልባት የምትሳተፈው ወይም ደግሞ አሁን ተመልሷል ሁሉ ግን እችኛዋን ጥያቄ ማብራራት ብችል ብለህ የምትፈልገው ጥያቄ ይኖራል?
የአራተኛውን።
እሺ፣ የአራተኛው ጥያቄ ጎን ለጎን ይሆንልሃል። እንዴት ነው አዲሱን ዓመት የተቀበልከው? ትምህርት ቤትስ እንዴት ልትማር ነው አሁን ገብተህ?
አዎ፣ አዲሱን ዓመት የተቀበልኩት በአዲስ ተስፋ ነው። ጥሩ ጥሩ ውጤት ለማምጣት ለማጥናት ወስኛለሁ። አዳዲስ እቅዶችንም አስቤያለሁ።
በጣም ጥሩ። እስቲ ጥያቄው እየታየ ነው። እስቲ አብራራልን።
What is the common name of group 6 element from periodic table? A transitional element፣ B alkali metal፣ C halogen፣ D noble gas ይላል። ይሄኛውን ስናየው የመጀመሪያውን ስናይ transitional metal የምንላቸው periodic table ላይ መጨረሻ ወይም metal ኦች የሆኑ ሲሆኑ ሌላ ሁለተኛውን ስናይ ደግሞ alkali metal ደግሞ first የመጀመሪያው group ነው። ቀጣይ halogen ን ስናየው halogen ደግሞ የእሱኛው ያየነው መልስ የእሱኛው መልስ ይሆናል። Noble gas ደግሞ የመጨረሻው ወይም አንድ
Hello።
የስምንተኛው ነው ማለት ነው። Halogen ደግሞ የሰባተኛው ነው ማለት ነው። ስለዚህ መልሱ C ነው ማለት ነው።
C።
በትክክል መልሰዋል። ያው periodic table ላይ classify ተደርገው even periodic table ን ስንገዛ በ color የሚቀመጡት ናቸው። እስቲ ምናልባት ለተማሪዎች የመጨረሻ የምታስተላልፈው መልእክት አዲሱን ዓመት አስመልክቶ ምን አይነት ጥንቃቄ ማድረግ አለባቸው ትምህርት ቤት ሲገቡ የሚለውን አጠር አድርገህ እስቲ ንገረኝ።
አዎ፣ ትምህርት ቤት ስንገባ መቀራረብ ባይኖር እና ተማሪዎች ደግሞ ትምህርታቸውን ሲማሩ ትምህርታቸው ላይ አሁን ትርፍ ጊዜ ነበራቸው እና ያንን ጊዜ ተጠቅመውበት ከሆነ ያንን አሁን ስንገባ ጥሩ ውጤት ለማምጣት ስለሚረዳን፣ ስለዚህም ጥሩ ውጤት ለማምጣት ደግሞ እነዛን ስንገባ ትምህርት ቤት ያን ትምህርታችንን እንዳንስተጓጎል ተራርቀን ማንም ሰው ጋር ሳንቀራረብ ተራርቀን ማውራት ወይም ስንጫወት ከሆነ ተራርቀን መጫወት ይኖርብናል። ስለዚህ ያንን ስናደርግ እኛንም እንጠበቃለን። ሌላው ደግሞ ጓደኞቻችንን ስለምንጠብቅ እንደዚህ ማድረግ ይኖርብናል ማለት ነው።
እሺ ተማሪ፣ መልሱን ስለመለስክ ለተሳተፍክ እጅግ አድርገን እናመሰግናለን። አመቱ መልካም ይሁንልህ።
አሜን አሜን። ለእናንተ ነው።
አሜን። መልካም ጊዜ። እሺ መምህር፣ ያው የመጨረሻው መልስ መልሰናል። ተማሪዎችም እየደወሉ መልሶቻቸውን ሰጥተውናል። እንዴት ነበር ጊዜው ቆይታ እዚህ ያደረግነው?
ቆንጆ ነው። ልጆቹም እንደዚህ አልጠበቁም። እውነት በቀጥታ መስመር ላይ እየገቡ እንደዚህ መሳተፋቸው ለነሱ አሪፍ ነው። ሲጀመር እንዲህ አይነት ይከታተሉናል ማለት ነው። እንደሚከታተሉም ማሳያ ነው። ቆንጆ ጊዜ ነበረ። እንግዲህ ከጊዜ አንጻር ጥያቄዎቹ ትንሽ ቢሆኑም ያው የተወሰነ idea እንዳገኙ ተስፋ አደርጋለሁ። ልጆቹ መበርታት አለባቸው።
ልክ ነው። እኛም ያው አዎ፣ ከትምህርት እንዳይርቁ ትንሽዬም ብትሆን ይመልሱታል፣ እንዲሳተፉ ነው እነዚህን ጥያቄዎች የምንሰጠው። ምናልባት መጨረሻ ላይ ያው እዚህ ድረስ መጥተው ሀሳብ ይኖሩታል። ስለ አዲሱ ዓመት ሊሆን ይችላል፣ ተማሪዎች ስለሚያደርጉት ጥንቃቄም ሊሆን ይችላል፣ ወላጅም፣ ቤተሰብ፣ መንግስትም ያለበት ኃላፊነት ሊኖር ይችላል። እርስዎ ሊናገሩ የሚፈልጉት ምናልባት የመጨረሻ መልእክት አድርጌ ልውሰድና እስቲ ይንገሩ።
እሺ፣ ላነሳቸው የምፈልጋቸው አንድ ሁለት ነጥቦች አሉ። በተለይ ያው እንግዲህ በኮሮና አሳልፈናን ብዙ ጊዜን፣ ተማሪዎችም ያው ብዙ ጊዜ ባክኖባቸዋል። ለእኛም አስቸጋሪ ጊዜ ነበረ። ነገር ግን ያው ህይወት ይቀጥላል፣ መመለስ ስላለበት ትምህርቱ ሊጀመር ነው። ስለዚህ እኛ ኃላፊነት አለብን። መምህርም፣ ትምህርት ቤትም፣ እያንዳንዱ ወላጅም፣ ማህበረሰቡም፣ መንግስትም እያንዳንዱ ባለድርሻ አካል ከፍተኛ ኃላፊነት አለበት። ተማሪዎች ወደ ትምህርት ቤት ሲመለሱ በአንድ desk ተብሏል አንድ ተማሪ ጥንቃቄዎችን እንግዲህ እኛ የበለጠ መጠንቀቅ የበለጠ መስራት መቻል አለብን ማለት ነው። ይሄ ከመምህራን፣ ከትምህርት ቤት፣ ከማህበረሰቡ ይጠበቃል። ተማሪዎቹ ደግሞ እዚህ ጋር በደንብ ማጥናት መቻል አለባቸው፣ መዘናጋት የለባቸውም። በተለይ ስምንተኛ ክፍልና 10ኛ ክፍሎች አሁን እንደተመለሱ የተወሰነ ክለሳ ተደርጎላቸው ስለሚፈተኑ ወደ ቀጣይ ክፍል ግዴታ መዛወር ስላለባቸው በደንብ መዘናጋት የለባቸውም። ማጥናት መቻል አለባቸው። ጥሩ ውጤት እንዲያመጡ ምንም ማለት አይደለም። ይሄ ጊዜ ያው ይካካሳል። ስለዚህ ጎበዝ አንባቢዎች መሆን መቻል አለባቸው። ህብረተሰቡን ማክበር መቻል አለባቸው። ይሄ መምህሮቻቸውን ማክበር መቻል አለባቸው። በስነ ምግባርም በትምህርታቸውም ጥሩ ውጤት እንዲያመጡ ብርቱ መሆን መቻል አለባቸው ልጆቹ። ሌላው ያው የትምህርት ቤት ባለቤቶችና ባለድርሻ አካላት በተለይም ወላጆች፣ ማህበረሰቡ ለልጆቹ የምናሳያቸው ነገር የምናስተምራቸው ነገር በቅንጅት መስራት መቻል አለብን ብዬ እገምታለሁ። ምክንያቱም ልጆች ናቸው የነገ ሀገር ተረካቢ እነሱ ስለሆኑ እነሱን በደንብ መቅረጽ መቻል አለብን። ይሄ ደግሞ በአንድ ግለሰብ ወይም በአንድ ድርጅት ብቻ የሚመጣ ስላልሆነ በተለይ የእናንተን ድርጅትም በብሮድካስቲም ሳላመሰግን አላልፍም። ምክንያቱም ልጆቹ በጣም ይሄ አዲስ ነገር ነው። ከአሁን በፊት አልነበረም። እኛ ስንማር የምናውቀው ነገር አልነበረም። Even ሬዲዮም በስርዓቱ አይደርሰንም ነበር። ስለዚህ አሁን ደግሞ ቀጥታ እያመጣችሁ እያወዳደራችሁ እንደዚህም ደግሞ ጥያቄዎችን በሳምንት በተለያየ subject ገለጻ የሚደረግላቸው ነገር ትንሽም ቢሆን ልጆቹ ከትምህርቱ እንዳይርቁ ከማንበብ እንዳይርቁ ስለሚያደርጋቸው መመስገን ይገባቸዋል። መቀጠልም አለባችሁ ብዬ አምናለሁ በዚሁ ማለት ነው። ሌላው መንግስት ትልቅ ድርሻ አለበት ከዚህ ጋር ማለት ነው። በተመቻቸ environment መማር ማደግ መቻል አለባቸው፣ መደገፍ አለባቸው ልጆቹ ማለት ነው። ስለዚህ አሁን ይሄ መራራቁ ነገር ወደ ትምህርት ቤት ሲመለሱ እንግዲህ የክፍል ጥበት ይኖራል። እነዚያን ነገሮች ስለዚህ መንግስት ድጋፍ እያደረገ እየተከታተለ ምናምን በደንብ ልጆቹ ተመችቷቸው ሳይሳቀቁ ሳይፈሩ የሚማሩበትን ሁኔታ መንግስት ድጋፍ ቢያደርግ መልካም ነው ላለሁኝ። እንግዲህ ለአዲሱ ዓመት ለዚህ ያደረሰን እግዚአብሔር ይመስገን። ያው በአዲሱ ዓመት የተሻለ ሰርተን ተማሪዎቻችንም ውጤታቸው የምናይበት እኛም የምንረካበት እንዲሆን እመኛለሁ።
እንቀጥላለን ብለን እናስባለን።
ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አሸጋገረን ማለት እፈልጋለሁ።
እጅግ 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 በጣም አድርገን ነው የምናመሰግነው መምህር፣ ጊዜዎትን ሰውተው በአዲሱ ዓመት ደግሞ ተማሪዎችን እንደዚህ አግኝተው ስላናገሩልን በጣም አድርገን እናመሰግናለን።
አመሰግናለሁ። እናንተም።
ተማሪዎች አዲሱ ዓመት ደግሞ እናንተ የበለጠ የምትሰሩበት የተሻለ ውጤት የምታመጡበት እንዲሆን እንመኛለን። ሁልጊዜ እንደምንለው አሁን ኮሮና ቫይረስ አልጠፋም። ነገር ግን እናንተ መማር ስላለባችሁ ነው መስዋዕትነት እየተከፈለ ያለው። በዚህ መስዋዕትነት ውስጥ ግን እናንተም ትልቅ ጥንቃቄ፣ ትልቅ ትግል አድርጋችሁ የተሻለችን ኢትዮጵያ ደግሞ የመፍጠር ኃላፊነት አለባችሁ ብለን እናስባለን። በዚህ ውስጥ ደግሞ የወላጅ፣ የመንግስት፣ የማህበረሰቡ ሁሉ ድጋፍ ከእናንተ ጋር ነው። እናንተ የተሻለን ነገ የነገን ኢትዮጵያ ትሰራላችሁ ብለን እናስባለን። ውድ ተማሪዎች አዲሱ ዓመት ብሩህና ተስፋችሁን የምታገኙበት የተሻለ ትምህርት የምታገኙበት ፍሬያማ የምትሆኑበት እንደሚሆን እርግጠኛ ነን። እናንተ ደግሞ ጥንቃቄ ከእናንተ አይለይ። የዛሬውን ዝግጅት እዚህ ጋር እናበቃለን። አብሬያችሁ የነበርኩት እኔ ወገን ክብራይል ነበርኩኝ። ደግሞ ትምህርት እስክትጀምሩ ድረስ ማክሰኞና ሐሙስ እሁድ እንገናኛለን። እስከዛ ድረስ መልካም ጊዜ ይሆንላችሁ።